ሰላም ጤና ይስጥልኝ፣ እንደምን ቆይታችኋል? ውድ የኦንላይን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የኦንላይን ዜናዎቻችን ተጀምረዋል። ቤተልሔም ገበየው ዜናዎቹን ለእናንተ እያደረስኩ ቆይታ አደርጋለሁ። አብራችሁን ቆዩ። በባህር ዳር የሚካሄደውን 10ኛውን የጣና ፎረም የክልሉን ብሎም የኢትዮጵያን ባህል ለማስተዋወቅና ገጽታ ለመገንባት በሚያስችል መልኩ ለማካሄድ ዝግጅት መደረጉን የአማራ ክልል ባህልና ቱሪዝም ቢሮ አስታወቀ። ለፎረሙ የሚመጡ እንግዶችን ተቀብሎ ገጽታን በሚገነባ መልኩ ለማስተናገድ ሆቴሎች አስፈላጊውን ዝግጅት ማድረጋቸውም ተገልጿል። ቢሮው በማህበራዊ ትስስር ገጹ ባወጣው መረጃ እንግዶችም ከወዲሁ ወደ ተወዳጇ ከተማ መምጣት ጀምረዋል ብለዋል። ጉባኤ የሚካሄድባቸው አዳራሾችና የእንግዳ ማረፊያ የሚሆኑ ሆቴሎች ተለይተዋል። የባህልና ቱሪዝም ቢሮም እንግዶችን ከአየር መንገድ ጀምሮ ለመቀበልና የባህር ዳር ቆይታቸው አስደሳች እንዲሆን ለማድረግ እየሰራ መሆኑን አስታውቋል። የእንግዶቹን ቆይታ ያማረ ከማድረግ ባሻገር የክልሉን ባህላዊና ሃይማኖታዊ የቱሪስት መስህቦችን እንዲጎበኙ ለማድረግ ጥረት እየተደረገ ስለመሆኑም ተጠቁሟል። ጣና ፎረም ከነገ ጀምሮ ለ3 ቀናት የሚካሄድ ሲሆን የአፍሪካ የሰላምና ደህንነት ስጋቶችና መፍትሄዎቻቸው ዙሪያ ይመክራል ተብሎም ይጠበቃል። በተያያዘ ዜና ለጣና ፎረም በቂ ዝግጅት መደረጉን የውጭ ጉዳይ ሚኒስቴር ገለጸ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለሰ አለም የሚኒስቴሩን ሳምንታዊ ክንውን አስመልክቶ በሰጡት መግለጫ እንዳሉት 10ኛው የጣና ፎረም በባህር ዳር ከነገ ጥቅምት 4 2015 ዓ.ም ጀምሮ ይካሄዳል ብለዋል። ለዚህም ቀደም ብሎ በአማራ ክልል መንግስትና በውጭ ጉዳይ ሚኒስቴር በኩል ፎረሙን ለማካሄድ በቂ ዝግጅት መደረጉን ቃል አቀባዩ ተናግረዋል። ጉባኤው የአፍሪካ ሰላምና ጸጥታን ለማረጋገጥ ዜጎች የሚኖራቸው ሚና ላይ አተኩሮ እንደሚመክር ይጠበቃል። በሌላ በኩል ከጥቅምት አጋማሽ በኋላ የአፍሪካ ወጣት መሪዎች ጉባኤ በአዲስ አበባ እንደሚካሄድም አምባሳደር መለሰ ገልጸዋል። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ባህር ዳር ገቡ። በ10ኛው የጣና ፎረም ላይ ለመሳተፍ የቀድሞው የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ባህር ዳር ገብተዋል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለን ጨምሮ የክልሉ መንግስት ከፍተኛ የስራ ኃላፊዎችና የባህር ዳር ከተማ አስተዳደር የስራ ኃላፊዎች አቀባበል አድርገውላቸዋል። በአፍሪካ የጸጥታና ደህንነት ላይ ትኩረት አድርጎ የሚመክረው 10ኛው የጣና ፎረም ከነገ ጀምሮ ለተከታታይ 3 ቀናት ይካሄዳል ተብሎ ይጠበቃል። በሁለተኛው ዙር የ12ኛ ክፍል መልቀቂያ ፈተና የሚወስዱ የተፈጥሮ ሳይንስ ተማሪዎች በራስ መተማመንን ብቻ ይዘው ወደ ፈተና መግባት እንዳለባቸው የአማራ ክልል ትምህርት ቢሮ አስታወቀ። የአማራ ክልል ትምህርት ቢሮ የተጠናቀቀውን የ2014 ዓ.ም የ12ኛ ክፍል የማህበራዊ ሳይንስ ትምህርት ዘርፍ ተማሪዎች ፈተናና ከጥቅምት 8 እስከ 11 2015 ዓ.ም የሚሰጠውን የተፈጥሮ ሳይንስ ተማሪዎች ፈተና በተመለከተ መግለጫ ሰጥቷል። መግለጫውን የሰጡት የአማራ ክልል ትምህርት ቢሮ በክልሉ የሚገኙ ዩኒቨርሲቲዎች ፎረምና የክልሉ ፖሊስ ኮሚሽን በጋራ በመሆን ነው። የአማራ ክልል ትምህርት ቢሮ ምክትል ኃላፊ ሙላው አበበ የማህበራዊ ሳይንስ ተማሪዎች ፈተና በተሳካ መልኩ ተጠናቋል ብለዋል። በፈተና ወቅት የተወሰኑ ተማሪዎች በግንዛቤ እጥረት ምክንያት መደረግ የሌለባቸውን ነገሮች በማድረግ የተፈጠሩ ችግሮች እንደነበሩ ጠቅሰው በቀጣይ ተፈታኞች ላይ መደገም እንደሌለበት አሳስበዋል። በአማራ ክልል ፖሊስ ኮሚሽን የማህበረሰብ አቀፍ ወንጀል መከላከል መምሪያ ተወካይ ኃላፊ ኮማንደር መንግስት ፈንታሁን ያሳለፍነው የማህበራዊ ሳይንስ ዘርፍ ፈተና ተማሪዎችን ከማጓጓዝ ጀምሮ ደህንነታቸው በተጠበቀ መልኩ በሰላም ተጠናቋል ብለዋል። ባሳለፍነው የፈተና ወቅት በአራት ዩኒቨርሲቲዎች የተወሰኑ ተማሪዎች ፈተናውን ጥለው የመውጣት ችግር ገጥሞ እንደነበረም ገልጸዋል። ፈተናውን ጥለው ለመውጣት የሚሞክሩ ተማሪዎች የፈጠሩት ችግር የለፉበትን ውጤት ለማግኘት የሚታትሩትን ተማሪዎች ጭምር የረበሸ እንደነበረም አመላክተዋል። በአማራ ክልል የሚገኙ የከፍተኛ ትምህርት ተቋማት ፎረም ዋና ጸሐፊ ዶክተር አስማረ ደጀን ተማሪዎች ወደ ዩኒቨርሲቲዎች ለፈተና ሲመጡ መብትና ግዴታቸውን ማወቅ እንዳለባቸውም ጠቅሰዋል። ወላጆች ልጆቻቸውን መክረው መላክ እንዳለባቸውም ገልጸዋል። ዩኒቨርሲቲዎች በመጀመሪያው ፈተና ወቅት የተሰጣቸውን ተልዕኮ በአግባቡ የተወጡ መሆኑንም አመላክተዋል። ሁለተኛው ዙር የተፈጥሮ ሳይንስ ተማሪዎች ፈተና ከጥቅምት 8 እስከ 11 2015 ዓ.ም ይሰጣል። ስንቅ በማዘጋጀት ለወገን ጦር የሚያደርጉትን ድጋፍ አጠናክረው መቀጠላቸውን በወልቃይት ጠገዴ ሴቲት ሁመራ ዞን የአውራ ወረዳ ነዋሪዎች ተናገሩ። በአማራ ክልል የወልቃይት ጠገዴ ሴቲት ሁመራ ዞን ነዋሪዎች የነጻነትን ካባ ከተጎናጸፉ ማግስት ከወገን ጦር ጎን በመሰለፍ ስንቅ በማዘጋጀት ደም በመለገስና ግንባር ድረስ በመዝመት ደጀንነቱን እያስቀጠለ ይገኛል። አሸባሪው የህወሓት ቡድን በስልጣን ላይ በቆየበት ዘመን የአውራ ወረዳ ህዝብ የመንገድ፣ የውሃና የተለያዩ የመሰረተ ልማቶች ተጠቃሚ እንዳይሆን በማድረግ ግፍና መከራን በመፈጸም ሲገድል፣ ሲያሳድድ መቆየቱን ነዋሪዎቹ ገልጸዋል። አሸባሪው የህወሓት ቡድን የከፈተውን ሶስተኛ ዙር ወረራ በግንባር እየመከተ ለሚገኘው የወገን ጦር ማህበረሰቡ ሁለንተናዊ ድጋፍ እያደረገ መሆኑን የአውራ ወረዳ የሎጂስቲክስ አስተባባሪ በለው ነጋሽ ገልጸዋል። የወረዳው ህዝብ ደጀነቱን ለማረጋገጥ 50 ኩንታል ቆሎ፣ 150 ፍየልና 12 የእርድ እንስሳትን ለወገን ጦር ግንባር ድረስ ማድረሳቸውን የገለጹት አቶ በለው ከ1 ሚሊዮን ብር በላይ ድጋፍ ተደርጓልም ነው ያሉት። በቀጣይም ማህበረሰቡ ለወገን ጦር የሚያደርገውን ድጋፍ አጠናክሮ እንደሚቀጥልም ተናግረዋል። የኢትዮጵያ ንግድ ባንክ የባህር ዳር ዲስትሪክት ሰራተኞች ለወገን ኃይል የደም ልገሳና የቁሳቁስ ድጋፍ አደረጉ። የባንኩ ሰራተኛ አበበ ደምሴ ለወገን ኃይል ደም መለገስ የህሊና እርካታን ይሰጣል ብለዋል። ዛሬን ጨምሮ ለ10 ዙር ደም መለገሳቸውን ያስታወሱት አቶ አበበ ደም በመለገሳቸው ምንም አይነት የጤንነት እክል እንዳልገጠማቸው ገልጸዋል። ወደፊትም ቢሆን የሚያደርጉትን የደም ልገሳ አጠናክረው እንደሚቀጥሉም ተናግረዋል። የኢትዮጵያ ንግድ ባንክ ባህር ዳር ዲስትሪክት ዳይሬክተር አልማ ወርቅነህ ሰራተኞቹ በ3 ወራት የደም ልገሳ መርሃ ግብር የፈጸሙ ሲሆን ዛሬ ለሰባተኛ ዙር መለገሳቸውን ተናግረዋል። ዲስትሪክታቸው ለወገን ጦር የቁሳቁስ ድጋፍ ማድረጉንም ዳይሬክተሩ አክለው ገልጸዋል። ዳይሬክተሩ እንዳሉት የሚደረገው ድጋፍ ተጠናክሮ ይቀጥላል። ለወገን ጦር አለኝታነት ለማሳየት የተደረገ ድጋፍ እንደሆነም አቶ አልማው ጠቁመዋል። በደም ልገሳው ላይ የተገኙት የቀዶ ሕክምና ስፔሻሊስት ዶክተር የሰው በላይ ምናለ የተደረገው ድጋፍ ለወገን ኃይል ተገቢና አስፈላጊ ነው ብለዋል። ሁሉም ዜጋ ሆነ በጎ አድራጎት ድርጅቶች ድጋፋቸውን አጠናክረው እንዲቀጥሉ ዶክተር የሰው በላይ ጥሪ አድርገዋል። የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ለሰዓቱ ያዝናቸው የኦንላይን ዜናዎቻችን እነዚህ ነበሩ። ቤተልሔም ገበየው ዜናዎቹን ወደ እናንተ አደረስኩኝ። በያላችሁበት ጥሩ ጊዜ።